ለመንቀል አይደለም፣ እንክርዳዱን ለመንቀል አይደለም፣ ስንዴዎቹ እንዲጠበቁ ለማስተማር ነው። እርሾውን ለመግታት ነው። ተጽዕኖውን ለመግታት በቅዱሳን ለዛውም በግለሰብ ደረጃ እንጂ እንደ ተቋምም አይደለም። የሃይማኖት ተቋም እንደ ሃይማኖት ተቋምነቱ ይቀጥላል። እዛ ላይ ምንም ስሜት የለንም ወይም ፍላጎት የለንም። ግን በግል ሰዎች እውነተኛ አማኞች በየግላቸው ከሐሰት አሰራር ተጽዕኖ እንዲጠበቁ ከማገልገል ካለን ልባዊ ፍቅር ለዛውም ግድ ሆኖብን የምናገለግለው የምናቀርበው መሆኑ ሊታወቅ ይገባል።
አንድ ጥቅስ ልጨምር እዚህ ጋር ተመሳሳይ ስለሆነ ነው። ሁለተኛ ቆሮንቶስን ሐዋርያው ጳውሎስ ሲጽፍ አንደኛ ቆሮንቶስ ላይ ብዙ ችግሮች ነበሩ። የስህተት ትምህርት ነበረ፣ የስጋ አሰራሮች ነበሩ። በጣም የሚያሳዝን ነገር ነበረ። እንደውም እግዚአብሔርን ማህበር ንቃቸዋል ተብለው በጣም በጣም እንደውም በበትር ልምጣ እስኪል ድረስ በጣም ያዘነበት ነገር ነበረ። ሁለተኛ ቆሮንቶስ ሲጽፍ ያኔ የጻፈበትን መንፈስ ያስታውሳቸዋል። ምዕራፍ 2 ቁጥር 4 ላይ በብዙ መከራና ከልብ ጭንቀት በብዙም እንባ ጽፌላችሁ ነበርና ይህም አለ እናንተን አብዝቼ የምወድበትን ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም። እና እንግዲህ አስብ፣ የፍቅሩን መግለጫ ያደረገው ምንድን ነው? በእንባ በብዙ ሐዘን ሆኖ ግን በተግሳጽ ነው የተናገራቸው። እና ይሄ መመለስ መገሰጽ ማለት ምን ማለት ነው? ሰው እኮ ወደ ጥፋት መንገድ እንዳይሄድ
ጥቅሱን እስኪ ድገመው፣ ስንት ላይ ነው?
ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 4 ላይ ነው ያለው። በብዙ መከራና ከልብ ጭንቀት በብዙም እንባ ጽፌላችሁ ነበርና ይህም እናንተን አብዝቼ የምወድበትን ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም።
እንደ ተመልካቾች እንዲያስተውሉት ብዬ ነው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 4። እግዚአብሔር ይመስገን።
አሜን። በትክክል ፍቅር በአመፅ ደስ አይለውም፣ በግም ከተኩላ ጋር ብለን ፍቅርና አመፅን መደባለቅ ማለት በግና ተኩላ አብሮ ማስዋል ነው። እና በጣም የሚያሳዝነኝ ደግሞ ለተኩላዎቹ መሆኑ የሚራራላቸው ፍቅር የሚባለው ለተኩላዎቹ እንድናሳይ መሆኑ ነው የሚያሳዝነኝ። ፍቅር የተተገበረው አረ ለበጎቹ ነው። ፍቅር ለበግ ነው፣ ለተኩላ አይደለም። ተኩላማ ሊበላህ ነው የመጣው፣ ሊያጠቃ ነው የመጣው። ስለዚህ ስለ ሐሰተኛ አስተማሪዎችና ሐሰተኛ ነቢያት በሚነሱ ርዕሶች ላይ ነገሩ እንደ እግዚአብሔር ቃል ነው ብሎ መመርመር ነው እንጂ እንደዚህ አይነት ትምህርቶችን የሚያነሱ ሰዎች ማጥቃት ከጀርባው የተኩላ ባህሪ መያዝ ነው። ሳያውቁ ለተኩላ ማገልገል ነው፣ እውነተኞች እንኳን ቢሆኑ። እና ይሄ የሐዋርያትንም የጌታንም አገልግሎት እንደመቃወም ነው። ሲቀጥል ደግሞ ታስታውስ እንደሆነ እስራኤል የወደመችው በእንደዚህ አይነት ችግር ነው። በምርኮ ዘመን ኤርሚያስ ትንቢተ ኤርሚያስ ሙሉ መጽሐፍ ሲጻፍ ሴዴቅያስ በነገሰበት ዘመን ላይ እስራኤልን ገደል የከተቷት ሐሰተኛ ነቢያቶች ናቸው። እና ቤተክርስቲያን እየወደመች እየተበላች አሁን ያለው ክርስትና ገጽታው እየተበላሸ የ social media መቀለጃ ድራማ መስሪያ ለመሆን እየደረሰ እያለ ለተኩላ እንራራ ማለት፣ እንደዚህ አይነት ትምህርቶችን አታጋልጡ ማለት፣ መጽሐፍ ቅዱስ እውነት አትስበኩ ማለት ከጀርባ ሌላ መንፈስ ሀሳብን እያስፈጸሙ ነው ማለት ነው። እና ይሄ አስምረን የምንነሳበት እውነት ነው።
በመሰረቱ ለዛ ነው ኤፌሶን አማኞች ወይም ሽማግሌዎች ሲነገር ምንድን ነው የተባለው? ጨካኝ ተኩላዎች ይገባሉ ነው። ጨካኝ ተኩላዎቹ ሲመጡ ጥፍራቸውን አሹለው ሲመጡ፣ ጥርሳቸውን አሹለው ጥፍራቸውን አንጨፍረው ሲመጡ ማንን ነው የሚያገኙት? በእረኛውን፣ እረኛውን ነው የሚያገኙት። እረኛው ላይ የፈለገው ነው የሚሉት። ምክንያቱም እረኛውን መታ በጎች ይበተናሉ ነው። የመጀመሪያ target የሚደረገው በዛ ማህበር እረኛው ነው። ስለዚህ ዋጋ ያስከፍላል። ዋጋ ስለሚያስከፍል ብዙ ጊዜ ሰዎች ያንን አገልግሎት ጥለው ዞር ማለት ዋጋ የሚያስከፍለው ላይ ነው መሆን የሚፈልጉት።
ሐዋርያው ጳውሎስ ለገላትያ ሲጽፍ እንደምንገነዘበው አሁን እነሱ ልዩ ትምህርት ልዩ ወንጌልን ለማስረጽ ነው።
ትክክል።
ግን ወይ ትምህርታቸውን አይደለም የሚያስተምሩት። ችግር የሆነባቸው ማን ነው? ራሱ ጳውሎስ ስለሆነ ሐዋርያነቱን ማጠልሸት፣ ጳውሎስን ማጥቃት። ስለዚህ እሱም በኋላ እንደገና ገላትያዎችን ለመመለስ ስለ ሐዋርያነቱ እንዴት ከጌታ እንደተቀበለ ለማስረዳት ተገዷል። አያችሁት? እና አሁን ባልከው ላይ ነው። በቃ እረኛውን መምታት ነው፣ በጎቹን ለመበተን ማለት ነው። እንደዚህ አይነት ስልት የመጠቀም ጉዳይ ነው። እንግዲህ የሚገርም ነገር ነው። በአስፈላጊነቱ ላይ ብቻ እንኳን ሰፋ ያለ ጊዜ ነው ጌታ የሰጠን።
የሚገርም ነው እውነት። አንዳንዴ ስታስቡት ምናልባት ለተኩላዎቹ ፍቅር ትንሽ እንታገሳቸው እናስጠጋቸው ማለት የተጀመረው ምናልባት ለምድ ስለለበሱ ይሆን?
ከላይ በግ የሚመስል ጌታን ስለሚጠሩ፣ መጽሐፍ ቅዱስ ስለሚሰብኩ፣ ከኛ ጋር ህብረት ስለሚያደርጉ፣ church ብለው ስለመሰረቱ፣ ለምድ የሚመስል ነገር በበቂ ደረጃ ስላላቸው ግን ለሚያሳዝኑ ልባቸው ተኩላ ነው።
የአምልኮ መልክ አላቸው እኮ።
መልክ አላቸው።
መልክ አለ ከተባለ ያ ነው። Plus ደግሞ አዎ፣ ኃይሉን ግን ክደዋል።
ኃይሉን ግን ክደዋል።
አዎ፣ ሾልከው ደግሞ ሲገቡ ደግሞ በግ መስለው ነው። አሁን የሲሞንን ማየት አንችልም። ሲሞን እኮ እንደሱ እኮ ነው። ራሱ ጸሐፊው እኮ ሲሞንም አመነ ብሎ ነው የጻፈለት እኮ። ከዛ በኋላ ተጠመቀ፣ ከዛ ይተባበር ነበር። ከዛ መጨረሻ ላይ ግን ልብህ በመራራ መርዝና በአመፅ እስራት፣ ልክ እነሱ በመንፈስ መረመሩት። ሲመረምሩት በመራራ መርዝና በአመፅ እስራት እንደተያዝክ አያለው። ከዚህ ነገር እድል ፈንታ የለም፣ ከመንፈስ ቅዱስ እድል ፈንታ የለም ማለት ገና አልዳንክም፣ ጠፍተሃል ማለት ነው።
መናፍስት መለየት ይሄ ነው።
መናፍስት መለየት ይሄ ነው።
ይኸው ነው።
እግዚአብሔር ጸጋውን ያብዛልን።
አሜን።
እንደ ይሁዳ ይሁዳ ብሏል፣ መጋደል ብሎታል። ይህን አገልግሎት የመጋደል አገልግሎት ነው እና አንድ ጊዜ ስለተሰጠን እውነት ሾልኮ ከገቡት ጋር እንታገላለን፣ በጎችን እናስጥላለን፣ ተኩላዎችን እንለያለን። ጌታ እስከሚመጣ ድረስ በእግዚአብሔር ፍቅር ራሳችሁን ጠብቁ አይደል የተባለው? በእግዚአብሔር ፍቅር ራሳችንን እየጠበቅን መንጋውንም እንጠብቃለን። ወደ ቀጣዩ ጥያቄዎቻችን እንገባለን። እንግዲህ እግዚአብሔር የተባረከ ይሁን።
አሜን።
ስለዚህ እውነት መነጋገር ምን ያህል መጽሐፍ ቅዱሳዊ መሰረት ያለው የተባረከ በጌታ ዘንድ ከፍ ያለ ዋጋ የክብር አክሊል የሚያሰጥ አገልግሎት መሆኑን ተመልክተናል። ጌታን የመውደድ ምልክት ማሳያ እንደሆነ ወንድሞች በጠቀሳችሁ ጥቅሶች በደንብ ያየን ይመስለናል። ወገኖች እንግዲህ ቀጣዩ ጥያቄያችን የውይይታችን ሀሳብ ሐሰተኛ አስተማሪዎችና ነቢያት ምን ያህል ስጋት ናቸው? ማለት አንዳንዴ እንደ ቀልድ የምንተወው ነው ወይ? ይደርሳል የምንለው ጉዳይ ነው ወይ? መጽሐፍ ቅዱስ በምን አይነት የስጋት ደረጃ ነው ለእኛ ያስቀምጠልን የሚለውን በማንሳት ደግሞ መጽሐፍ ቅዱሳዊ ሀሳቦችን እንወያይ። እስቲ ግርሜ ከዚህ መነሻ ሀሳብ ካንተ እንስማና እንወያይ፣ እንቀጥላለን።
እግዚአብሔር ይመስገን።
አሜን።
እንግዲህ ለስጋቱ መንስኤ ከሚሆነው ነገር እንደው ብጀምር አገባባቸው ነው፣ አጀማመራቸው ነው እና የሚሰብኩት ነገር ልዩ ወንጌል ነው የሚሰብኩት ወንጌል። ያንን በዛ ወንጌል የሚሰብኩት ክርስቶስ ልዩ ወይም ሌላ ክርስቶስ ነው እና ያንን ደግሞ የሚሰብኩበት መንፈስ ልዩ መንፈስ ነው። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣውም ያልሰበክነው ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። ቆሮንቶሶች በዚህ ሰዓት ላይ በውድቀት ውስጥ ስለነበሩ እነዚህን ሰዎች እንደዚህ ቸል የማለት ነገር ነበራቸው። ግን አገባባቸው ምን አይነት ነው ብለን ስንል እዚሁ ላይ የተገለጸው ምንድን ነው? ተንኮል መሆኑን ነው። እባብ በተንኮሉ ሔዋንን እንዳሳታት እንደዛ ነው የሚገቡት። ዓላማቸው ምንድን ነው? ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ስለዚህ ከክርስቶስ መነጠል ነው። ይሄን እንዴት ነው የሚጠቀሙት? የክርስቶስን ወንጌል የሚመስል ነገር ቀድመው ያቀርባሉ። ገላትያ ውስጥ ተሳክቶላቸዋል፣ ታስታውሳላችሁ። ገላትያ ምዕራፍ 1 ላይ ስትመለከቱት በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ይላል።
ቁጥር 7።
ቁጥር 6 እስከ 7። ይሄ ምን ማለት ነው? ሌላ ወንጌል አይደለም ይልና ግን ያንኑ የክርስቶስ ወንጌል ማጣመም ነው። ከዛ ከክርስቶስ ወንጌል ጀምሮ ጠመም እያደረጉ ወደ ልዩ ወንጌል፣ ከዛ በዛ ልዩ ወንጌል ሌላ ክርስቶስ፣ ያንን ሌላ ክርስቶስ በልዩ መንፈስ ነው የሚሰብኩት። ታዲያ ይሄ አደገኛ አይደለም? ያችሁት ስጋትን የሚፈጥረው ይሄ ነው። የክርስቶስን የሚመስል ወንጌል ይዞ መጥቶ የጌታን ስም እየጠሩ መድረክ ላይ ወጥቶ ይሄንን በዛ መንገድ ማቅረብ ሰዎች መጨረሻ ውጤቱ ምንድነው የሆነው? የገላትያ ሰዎችን ማየት ነው። ሐዋርያው ጳውሎስ ተደንቋል። እዚህ ላይ እንዲህ ፈጥናችሁ እንዳለፋችሁ እደነቃለሁ አይደል? ምን ማለት ነው? ስጋቱን የሚፈጥረው ይሄ እኮ ነው። አንዳንድ ጊዜ አይ ምንም ችግር የለውም የሚሰማቸው አያገኙም ምናምን ሊባል ይችላል። እንደዚህ ማቅለሉ ጥሩ አይደለም። አንዳንዶቹ ደግሞ አይ እኔ የሚጠቅመኝን መርጬ ወስዳለሁ፣ ደግሞ የማይጠቅመኝን እተዋለሁ፣ የትም ቦታ ሄዳለሁ፣ እየለየሁ የሚጠቅመኝን እተዋለሁ። ሰውየው ምናልባት ስህተት ሊሰራ ይችላል። ያ ሰባኪ ወይም አስተማሪ የተባለው የሆነ የሆነ ነገሩ ስህተት ሊሆን ይችላል፣ ጥሩ ነገር ሊኖረው ይችላል። ጥሩ ጥሩን ወስዳለሁ፣ ስህተቱን እተዋለሁ እያሉ ይሄዱና በዛው ሰጥመው ይቀራሉ። እንደ ጨው ወደ ውሃ ውሃ ልቅዳ ብሎ ወንዝ እንደወረደው አይነት በዛው ሟምተው ይቀራሉ። እና ውጤቱ የሆነው ምንድን ነው? የገላትያ ሰዎች ተገልብጠዋል። በመጨረሻ ላይ ጢሞቴዎስ መልእክትን ብትመለከቱ ሁለተኛው ጢሞቴዎስ እንደውም አብዛኞቹ የሐሰት አስተማሪዎች አብዛኛውን ሰው መገልበጥ እንደቻሉ ነው። እና መጨረሻ ላይ ጌታ ለእሱ የሆኑትን ያውቃል እስኪባል ደርሷል። ከቁጥር ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 17 ብንጀምር ቃላቸው እንደ ጭንቁር ይባላል፣ ከእነርሱም ሄሜኔዎስና ፊሊጦስ ናቸው፣ ስማቸው ተጠቅሷል። እነዚህም ትንሣኤ ከአሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ። መገልበጥ ችለዋል። ከዛ ሆኖም ጌታ ለሱ የሆኑትን ያውቃል ተባለ። ምን ማለት ነው? ሁለተኛይቱ ጢሞቴዎስ በተጻፈችበት ወቅት ሐዋርያው ጳውሎስ ያው የመጨረሻ መልእክቱ ናት፣ እስር ቤት ነው፣ ከዚህ በኋላ ይሞታል። በዛ ዘመን ያለውን ክርስትና ሁኔታ ስንመለከት በአብዛኛው ሐሰተኞቹ ስፍራ አግኝተው እንደነበረ ነው የሚያሳየው። ብዙ ሰው ተገልብጧል። ብዙ ሰው ፈጥኖ አልፏል። እውነትም የሚያስገርም ነው። እንደ ሐዋርያው ጳውሎስን እንደ እግዚአብሔር መልአክ አሁን እንደ ክርስቶስ ኢየሱስ እስኪባል ድረስ ተቀበለ የተባለ ሰው፣ በጥሩ ሁኔታ አሉ የተባሉ ሰዎች ተገልብጠው በስህተት አሰራር መወሰድ ችለዋል። ስለዚህ ስጋት ናቸው፣ real ስጋት ነው። እውነተኛ የወንጌል አገልጋዮች ልንገነዘብ ይገባል። በተለይ በእረኝነት ስራ ላይ ያለን፣ በየጉባኤው በቤተ ክርስቲያን ሽምግልና የሚሰሩ፣ በማስተማር የሚተጉ ወንድሞች ሊያውቁት የሚገባው ይሄ ነገር እንዲሁ ብዙ ስጋት አይደለም፣ ትንሽ ነገር ነው ብለን የምንተወው አይደለም። አገባባቸውን ተናግረነዋል። እንደው ይበልጥ ደግሞ እናንተም ትጨምሩበታላችሁ። ሾልኮ መግባት የሚለውን ቃል በብዙ ስፍራ ይጠቀማል።
ግርሜም የተወሰኑ ነጥቦችን አንስቷቸዋል። አንደኛው ዮሐንስ ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም ወጥተዋልና ይላል። ወደ ዓለም ወጥተዋልና፣ ወጥተዋል የሚለውን ቃል ስትመለከቱት የሆነ ቦታ ነበሩ ማለት ነው። ከሆነ ቦታ ተነስተው ነው ወደ ሆነ ቦታ የመጡት ማለት ነው። የት ነበሩ? ብዙ ጊዜ ሰምታችኋል። ስለዚህ እንትን ተቀብቶ መጣ፣ እንትን ሄዶ መጣ ሲባል የሚባሉ ቃላቶች ትሰማላችሁ። ዲያብሎስ አሰልጥኖ አለማምዶ ለሚፈልገው ዓላማ በሚገባ አዘጋጅቶና አስታጥቆ የሚልካቸው ሰዎች አሉ። የሚገርም ነው። እነዛ ሰዎች መጥተው ቤተ ክርስቲያን ውስጥ መጥተው የክርስትና ዓለም ውስጥ ይቀላቀሉና አማኞችን ሊያሳምን የሚቻል ነገር እንኳን ሊናገሩ ይችላሉ። ምክንያቱም ምን ብሏል? መንፈስን ሁሉ አትመኑ የተባለው እኮ ዮሐንስ የጻፈው ወዳጆች ወይ ብሎ ነው። ወዳጆች ያላቸው የዮሐንስ ወዳጆች ናቸው እኮ። እኔ ኢየሱስ ጌታ ነው የሚል ቃልና ወይም በሌላ ቋንቋ ኢየሱስ ጌታ አይደለም የሚለውን ላለማመን ይከብዳል።
ግልጽ ሲሆንማ
ምን ችግር አለው? ይሄ እኮ ኢየሱስ ጌታ ነው ካለኝ፣ ኢየሱስ አዳኝ ነው ካለኝ፣ ኢየሱስ በመስቀል ሞቷል ካለኝ እና በዚህ ውስጥ የሆነች መርዙን ከጨመረ ነው አደገኛ የሚሆነው እንጂ ግልጽ ከመጣማ ዮሐንስ መጽሐፍ የማያስፈልገውም ቀላል ነው። ለምሳሌ ሌሎች ከክርስትና እምነት ውጭ ያለ ሰው መቼስ ክርስቲያንን እንትን ይላል ብለን አንጠብቅም፣ ስለ እነሱ አንሰብክም፣ ብዙ አያስጨንቀንም። ግን ሐዋርያውን ያስጨነቀው እውነተኛ ወዳጆቹን ሊያሳምን የሚችል ነገር ሐሰተኞቹ ጋር እንዳለ ስለሚያውቅ ወዳጁ አትመኑ ሊያሳምኑ ይችላሉ። ምክንያቱም ዲያብሎስ ታስታጥቆ ሲያወጣቸው ዝም ብሎ እንዲህ ቀብቶ አይደለም የሚያወጣቸው። ዲያብሎስ by the way perfect ማሰልጠኛ ያለው አንዱ ዲያብሎስ ነው። በጣም የሚገርም የስልጠና ማዕከል ነው ያለው ሰዎቹን። ምክንያቱም አገልጋዮቹን የምን መልአክ አድርጎ ነው የሚልካቸው? የጽድቅ አገልጋዮች ነው የሚመስሉት እኮ ሌቦች ናቸው፣ ግን ስለ ጽድቅ ነው የሚያወሩት። ራሱ ዲያብሎስ የጨለማ መልአክ ነው፣ ግን ራሱን ሲያቀርብ እንደምንድን ነው? እንደ ብርሃን መልአክ ነው አይደል? አንደኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 11 እስከ 13 አገልጋዮቹን ደግሞ የምን አገልጋዮች? የጽድቅ። ሐዋርያቱ ደግሞ የምን? የሐሰት። እነ ጳውሎስ የሐሰት፣ እሱ የጽድቅ። እና ይሄ ታዲያ ካላሰጋን ምን ሊያሰጋ ነው? እንደዚህ ሆነው የብርሃን መልአክ መስለው አባታቸው ዲያብሎስን ባሰለጠናቸው መልክ የሚመጡ ሰዎች ላይ ጥንቃቄ ካላደረግን ከዚህ በላይ ምን አለ? ጸግሽ እንደው እስቲ ተጨማሪ ሀሳቦችን ብታነሳ።
እንግዲህ ያው ብዙ ሀሳብ ገልጻችኋል። እንዲሁ ትንሽ ሀሳብ ሶስት ነጥቦችን ብቻ ላንሳ። አንደኛው በብሉይ ኪዳን አንድ ምሳሌ አለ ብዬ አስባለሁ። እንዴት የማሳት አቅማቸው ምሳሌ ማነው ብቃት እንዳላቸው ነው። ይሄ አንደኛ ነገሥት ምዕራፍ 13 ላይ ያለው ከይሁዳ ወደ ኢየሩሳሌም ማነው ከይሁዳ ወደ ቤቴል ወርዶ ትንቢት ሲናገር የነበረው ነብይ እናውቀዋለን። ይሄ ነብይ የተነገረው ቃል አለ። እግዚአብሔር ነግሮታል። ወደ የትም አትግባ፣ በመጣበት መንገድ አትመለስ፣ ወደ ማንም ቤት አትግባ፣ እንጀራ አትብላ፣ ውሃም አትጠጣ። ይሄንን ብሎ ለማን ነው ለኢዮርብዓም ቁርጡና የመንግስቴ እኩሌታ እንኳን ብትሰጠኝ አልቀበልህም ብሎ እምቢ ብሎ ተመልሷል። ግን መንገድ ላይ ሽማግሌ ነቢይ ሐሰተኛው ነቢይ ገጠመውና ምን አለው? አይ እኔ እንዳንተ ነቢይ ነኝ። በጣም የጭንብላቸው ብቃት ነው እንዳንተ ነቢይ ነኝ። እንደውም በሕልም እግዚአብሔር ተናግሮኛል፣ ወደ አንተ ቤት ይግባ እንጀራ የሚብላ ውሃ የሚጠጣ ብሎኛል አለ። ከዛ እሺ ብሎ ገባ። ያን ያህል ነው። በጣም እርግጠኛው ከአንተ በፊት እነሱ ለእግዚአብሔር የተጠጉ ቅርብ አድርገው ነው የሚያቀርቡት። እንዲህ ነው። በሁለተኛው መቶ ክፍለ ዘመንና አንደኛው መቶ ክፍለ ዘመን ላይ የኖስቲዝም ትምህርት ሲነሳ በጣም ብዙ አማኞችን ማሳት የቻሉት ምንድን ነው? ከእግዚአብሔር ጋር ተነጋግረው መጥተው ለአንተ የሚነግሩህ ነው የሚያስመስሉት። በጣም ቅርብ የሆኑ አንዳንድ እኔ ባታዊ ነው የማውቀው እኛ ሀገር ላይ ምን አልከኝ ምናምን እያሉ ሲያወሩ የነበሩ አሉ። ልክ እንደዛ ነው። በቃ በጣም psychological እንደዚህ ይጠቀሙባቸዋል፣ ያስታሉ። እና ይሄንን ነው። ሌላው በጣም ጠንካራነቱን የማየው ሁለተኛ ዮሐንስ መልእክት ላይ አትቀበሏቸው ተብሏል። በይበልጥ ባስተምሮ ላይ ያሉት አትቀበሉ፣ ሰላም አትበሉ። ምን ያህል እንግዲህ አማኝ እግዚአብሔር ካለው አለው ነው ማመን ነው ያለበት። ራቅ ከተባለ ራቅ ነው። ቅድምም እንደ ወዲህ ወዲያ እየሄዱ ልቅመሰው ልየው ችግር የለውም አየዋለሁ አይደለም። ራቅ ከተባለ ራቅ ነው። ስለዚህ ይሄ በጣም አንድ ጠንካራ ሆኖ አየዋለሁ። ሌላው የነዚህ ሁሉ የመጨረሻ አውራቸው ሐሰተኛው ክርስቶስ ነው። ሐሰተኛው ክርስቶስ ሲገለጥ እንዴት ነው የተገለጠው? እንደውም በጣም ወንድም ግርማ ሲያገለግል ጥሩ አድርጎ የገለጠው ቃል ትዝ ይለኛል። ምንድን ነው? በግ ነው የሚመስለው አይደለም? ሁለተኛው አውሬ በግ ነው የሚመስለው። በግ መስሎ ይገለጣል። በምንድን ነው የሚለየው ሁለተኛው አውሬ? በአፍ በንግግሩ ግን ሲናገር እንደ ዘንዶ ይናገር ነበር። ስለዚህ አማኝ ይሄን መጽሐፍ ቅዱስ ከያዘ ይሄ ሰው የሚናገረው እንደ ጌታ ቃል ነው ወይንስ ይሄ ሰው የሚናገረው ምድራዊ የሆነ ነገር ነው? ቅድም ውሾች የተባለው ምንድን ነው? ሀሳባቸው ሁሉ ምድር ላይ ነው ያለው። ስለ አጥንት ነው የሚያወራው፣ ስለ ስጋ ነው የሚያወራው፣ ምድር ላይ ስላለው ነገር ነው እንጂ ውሻ ቀና ብሎ የሚያይበት ነገር የለም። እና ውሾችም የተባሉት የብሉይ ኪዳን ማነው አንዳንድ ነገስታትም አውሬ ሲባሉ ከምድራዊ ሀሳብ የማይወጡ መሆናቸውን የማሳየት ነው። እና ወደ ምድር ነው አሁን የሚሰበከውን ስብከት በቀላሉ እኮ ማየት ይችላሉ። ሲመጡ ምንድን ነው የሚናገሩት? ምንድን ነው አማኙ የሚያካው? ምንድን ነው የሚፈልገው? ምድራዊ ነገር ከሆነ ምድራዊ ነገር ይሰጠዋል። ውጭ የሚሄድ አሜሪካ የሚሄድ ጥማት የበዛበት ቦታ ከሆነ አሜሪካ ስለሚሄድ ይነግረዋል። በጣም ተራ ነገር። ስለ እንጀራ ጉዳይ የጨነቀው ካለ የእንጀራ ጉዳይ ይነግረዋል። እና እንዲህ ነው። በጣም የማስመሰል ነገር አለ። ግን በምን ይገኛሉ ስንል በቃል እውነት የሚናገሩት እንደ በጉ ነው ወይንስ እንደ ዘንዶ ነው የሚናገሩት የሚለውን መለየት ያስፈልጋል።
ግርሜ እንደው አሾልከው የሚለው ላይ እንደው ትኩረት ሰጥተን ብናወራ ጥሩ ነው። ምክንያቱም መጽሐፉ የሚለው ይሁዳ መልእክት ላይ አንዳንዶች ሾልከው already ገብተዋል ይሁዳ ይላል። ጴጥሮስ ደግሞ ኑፋቂያቸውን አሾልከው ያገባሉ ይላል። እነሱም ትምህርታቸውም አሾልኮ ነው የሚያገቡት ይላል። እና ይሄ ቃል ላይ የተወሰነ ማብራሪያ ብንሰጥ መልካም ይመስለኛል።
አዎ፣ ማለት ቅድም ጀምሬዋለሁ። ተመሳስለው የመግባት መግባት የሚለውም ነገር በራሱ እንደው ትኩረት ሊያገኝ ይገባዋል። ቅድም ወደ ዓለም ወጥተዋል፣ ከሆነ ሌላ ቦታ የወጡ ወጥተው የመጡ እንደሆነ ያሳያል። የተዘሩ እና አንድ መነሻ እንዳላቸው የሚያሳይ ነው። መግባት ደግሞ ወደ ክርስትና ውስጥ መግባት ነው። ሐዋርያው ጳውሎስም እኔ ከሄድኩ በኋላ ጨካኞች ተኩላዎች እንዲገቡባችሁ መግባት ውጭ የነበሩ እንደሆኑ ያሳያል። እና መግባት አለ። እንግዲህ መግባቱ እንዴት ነው የሚሳካው? ከሌላ ቦታ ከስህተት አሰራር፣ ከፍልስፍና ዓለም፣ ከተለያዩ የመናፍስት አሰራር ውስጥ የክርስቲያን ልብስን፣ የእግዚአብሔር ቃልን፣ የጌታን ስምን ለብሶ ሲገቡ ያው መሹለክ ማለት ይሄ እኮ ነው። ተመሳስሎ መግባት ማለት ነው። እና የሚገርመው ነገር በጉባኤዎችና በመድረኮች ጠቅላላ በክርስትናው ዓለም ውስጥ ብቻ አይደለም ሾልከው የሚገቡት።